አንጀቴ ልጄ፣ ምርኩሴ ልጄ፣ አጋዤ ልጄ እንዳወጣ ቀረብኝ። ደርሼልሃለሁ እያለ፣ ደርሻለሁ እያለ፣ አይዞ አባቴ እያለ በጣም የሚሰጠኝን ጫማና ልብስ እየሸጥኩ ደብተር መግዣ ሳጣ ልብስ ጫማ ቀይረው አይደለም የተማሩት። በዚያች በዩኒፎርም ነው ውለው የሚያድሩት የሚለብሷት። ዩኒቨርሲቲ ደርሷት።
ዩኒቨርሲቲ ደባርቅ ደርሷት ነበረ። በነበረው የጸጥታ ችግር ተመልሳ መጣች።
ተመልሳ መጣ። እዚህ ቁጭ አለች። በግል እንዳላስተምራት አቅም አዎ፣ ስመኝ ይረዳ ነበር።
አቅም የለትም። አንዳንድ ነገሮችን እየሰራ የቀን ስራም ቀለም እየቀባም ያግዞት ነበረ።
ቀለም እየቀባ ከትምህርትም ሳይተጓጎል።
አይዞት አይዞት።
ቻዩ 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 ልጄ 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 ልጄ።
እንዴት እንዳሳደጉ ጉልት ቸርችሬ ነበር። ያስቸግር ልጅ አልነበረ። ተስሌ የወለድኩት ልጅ ነበር። አጣሁት፣ ወጥቶ ቀረብኝ።
አይዞት። ሰላም ጤና ይስጥልኝ። የተከበራችሁ ወንድሞቻችን፣ እህቶቻችን፣ እናትና አባቶቻችን፣ ሕፃናት ጭምር በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። በቅድሚያ ወደ ቀደመ ነገራችን ወደ ዋናው ፍሬ ከመግባቴ በፊት በዚህ በዘንድሮ 2014 ዓመተ ምህረት የጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ ጥምቀቱ እንኳን አደረሳችሁ፣ እንኳን አደረሰን። ይህንን በዓል በምናከብርበት ጊዜ በወይብላ ማርያም እና የቅዱስ ሚካኤል ታቦት ጥምቀትን አክብረው በጥር 12 ወደ መንበረ ክብራቸው ወደ ቤተክርስቲያን ወደ ወይብላ ማርያም ሲመለሱ በነበረው የመንግስት ታጣቂ ኃይሎች ያልተገባ ስነ ምግባር ወይም ደግሞ ያልተገባ ኃይል አጠቃቀም ሳቢያ በሞት የተነጠቅናቸው ወንድሞች አሉ። እነሱን ለመዘከር ነው ይህን ቪዲዮ ያዘጋጀ ነው። በሌላ መልኩ ደግሞ ይህን ቪዲዮ ስናዘጋጅ የሰማዕታቱን ቤተሰብ እንድናግዝ በሚል ነው። አሁን ይዘንላቸው የቀረብነው የስመኘው ዘውዱ መለሰን ቤተሰብ ነው። እንግዲህ ወንድማችን ስመኘው ዘውዱ የ accounting ሶስተኛ ዓመት ተማሪ ነው። 3 ወር ነበር የቀረው ሊመረቅ። ስልክ እየለመነ በዛ ስልክ ከኢንተርኔት ላይ የትምህርት ግብአቶችን እያወረደ በዛ ነው እየተማረ። አባትየው ደግሞ ጥበቃ ነው የሚሰሩት። እኔ የኔ ንግግር በኋላ እንደምትመለከቱት የስመኘው አባት አቶ ዘውዱ መለሰ ልጃቸውን ሲያሳድጉት ጥበቃ እየሰሩ ነው እና ለጥበቃ የሚሰጣቸውን ጫማና አልባሳት እየሸጡ እሱን ሽጠው ለልጆቻቸው ማስተማሪያ ይሆን እያሉ የአንድ ምሳቸውን ቋጥረው የሚሄዱትን ምግብ ለሶስት ቦታ ላይ ከፋፍለው እየበሉ ብዙ ተንከራተው ያስተማሩ አባት ናቸው። ከዛም ቀደም ደግሞ ለ12 ዓመት በቀድሞ ዘመነ መንግስት በውትድርና ያገለገሉም አባት ናቸው። የሆነ ሆኖ ግን የስመኘው ዘውዱን ቤተሰብ ማገዝ መቻል አለብን። የባንክ አካውንትም አላቸው፣ እንደዚሁም ደግሞ ስልክ ቁጥርም አላቸው። እየደወላችሁ አይዛችሁ የሀዘን ዳርቻ ያድርግላችሁ፣ ልጃችሁ ሰማዕት ነው፣ ቤተክርስቲያናችን የምትኮራበት ቤተሰብ ነው እያላችሁ ልታጽናኗቸው ይገባል። ሌሎቹንም ደግሞ የሰማዕታት ቤተሰብ ደግሞ እንደዚሁ አፈላልጌ ደግሞ ለማግኘት ጥረት አድርጋለሁ። እግዚአብሔር በረከታቸው ይደርብን። የባንክ አካውንታቸውን በአካል ማግኘት የምትፈልጉትን በአካል ገንዘብ ማስገባት የምትፈልጉ ወደ አቶ ዘውዱ መለሰ የባንክ አካውንት በ4205 ብሎ በሚጀምረው ትችላላችሁ። በ mobile banking ግን ከላይ ካያችሁት ከላይ ከባንኩ ከ book ኡ ወደ ላይ በስተ ቀኝ በኩል ባለው የቡኩ ገጽታ ላይ የቁጠባ ሂሳብ ሕግጋትና ደንቦች በሚለው ወደ ላይ 10000 ብሎ የሚጀምራል። በሱ በ mobile banking መጠቀም ትችላላችሁ። እግዚአብሔር ብድራታችሁን ይክፈላችሁ። በጣም ነው የምናመሰግነው። የሁላችንም መጨረሻችን ያሳምር። ሰላም። ሰላም ጤና ይስጥልኝ ወንድሞቼ፣ እህቶቼ፣ እናትና አባቶቼ፣ እግዚአብሔር የሚወዳችሁ ሕፃናት ጭምር። አሁን የምንገኘው በታላቅ የበረከት ስፍራ ነው። የምትመለከቱት የወጣት ስመኘው ዘውዱ መቃብር ለእናት ቤተ ክርስቲያኑ ለእመቤታችን ለወይብላ ማርያም ቅድስት ድንግል ማርያም ሲል የማይተካውን ሕይወቱን አሳልፎ የሰጠው የስመኘው ዘውዱ የወጣት ስመኘው ዘውዱ የክቡር መቃብር ስፍራ ነው። እግዚአብሔር አምላክ በዋናነት እነዚህን ከነዚህ ከሶስቱም ሰማዕታት በረከት ያሳድርብን። ለእኛ እነዚህ ሰዎች ሞቱ ሳይሆን አረፉ፣ ድል አደረጉ ነው የምንለው። ነገር ግን ደግሞ ሌሎችንም ሰማዕታት ማፍራት መቻል አለብን። በሌላ መልኩ ደግሞ የወንድማችን የወጣት ስመኘው ዘውዱን ቤተሰቦች ደግሞ ልንደግፍ ይገባል። ይጦረኛል ብለው ብዙ ውጣ ውረዶችን አይተው አባቱ አቶ ዘውዱ የጥበቃ እየሰሩ ልጃቸውን አስተምረውት ሊመረቅ 3 ወር ሲቀረው ነው እግዚአብሔርን በማይፈሩ ሰውን በማያፈሩ ጊዜ የሰጣቸው ሰዎች ስመኘውን ለዚህ አብቅተውታል። የሆነ ሆኖ እኛ አዘናችን ዳርቻ አለው። ዳርቻውም ደግሞ ከስመኘው ዘውዱ በረከት አሳትፈን በማለት እግዚአብሔርን የምንማጸንበት ነው የሚሆነው። የሆነ ሆኖ ግን የሰማዕታትን ቤተሰብ መደገፍ ትልቅ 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 በረከት ያለው ስለሆነ የወንድማችን የወጣት ስመኘው ዘውዱን ቤተሰብ ልንደግፍ ይገባል። የምታዩትንም ደግሞ የቀብር ስፍራውን ዋናው ይሄ ይመጥናል። አዎ ልክ ነው። የቅድስት ቤተክርስቲያናችን አፈር አያሳጣን መድኃኔዓለም። ነገር ግን ደግሞ ሕፃናቶችን አምጥተን ማሳየት አለብን። አዋቂ ሌሎችንም የቤተክርስቲያን መምህራንንም መጥተው መጎብኘት መቻል፣ ሰማዕትነት በተግባር ምን ሊመስል እንደሚችል ማሳየት መቻል አለብን። ቀብሩንም ያለበትን ይህንን በሚመጥን መልኩ ፎቶውን አድርገን ስሙንም በደንብ ተጋድሎውንም ጽፈን እዚህ ላይ ማቆየት መቻል አለብን። አንድ የበረከት ሰው ይህንን የቀብር ስፍራውን በደንብ አድርገን ለእይታ እንዲመች አድርገን ማሰራት አለብን። በዋናነት ግን ስመኘው ዘውዱ ሊመረቅ 3 ወር ነው የቀረው የነበረው። ስለዚህ ለአባታችን እኛ አለንሎት፣ እኛ ትምህርታችን ጨርሰን ስራ ይዘንሎታል፣ እኛ አለንሎት፣ አይዞት፣ የእርሶ ልጅ ያገኘውን ጸጋ ማንም በደፈናው አያገኘውም ብለን ልናጽናና ይገባል ማለት ነው። እግዚአብሔር ከስመኘው ዘውዱ እንደዚሁም ደግሞ ከሌሎቹ ከሁለቱም ሰማዕታት በረከታቸውን ያሳድርብን። መንግስትም ደግሞ ያላሰለሰ ጥረት አድርጎ የነዚህን ደም ያፈሰሱ ሰዎችን ለሕግ ማቅረብ ያስፈልጋል።
የክርስቲያኖች የተዋህዶ ደም እንዲህ እንደፈሰሰ መቅረት መቻል የለበትም። መቆም መቆም አለበት። እንኳን አይደለም መገደል፣ እንኳን አይደለም አስለቃሽ ጭስ ሊተኮስብን ቀርቶ ቀና ብሎም ሊያየን የሚገባው ቡድን መኖርም የለበትም። ግለሰብ መኖር የለበትም። ወንጀል እስካልሰራን ድረስ፣ የአገሪቷን ሕግ እስካልጣስን ድረስ መብታችን ነው። እግዚአብሔርን ማምለክ፣ ታቦትን ማክበር ይሄ ማንም የሚሰጠን መብት አይደለም። እግዚአብሔርን ስለሆነ አገራችንን ሕጋችን ጠብቀን ሃይማኖታችንን እናካሄዳለን። ግን አላግባብ መገደላችን፣ አላግባብ መንገላታታችን ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናንን ማንገላታት መቆም መቻል አለበት። መቆም መቻል አለበት። እግዚአብሔር የሁላችንንም መጨረሻችን ያሳምርልን። ከስመኘው ዘውዱና ከሌሎችም ሰማዕታት በረከትን ያሳድርብን። ሰላም ሁኑልኝ።
አንጀቴ ልጄ፣ ምርኩሴ ልጄ፣ አጋዤ ልጄ እንዳወጣ ቀረብኝ። ደርሼልሃለሁ እያለ፣ ደርሻለሁ እያለ፣ አይዞህ አባቴ እያለ የቀኑንም ስራ እየሰራ ቀለሟንም እየቀባ በትርፍ ሰዓቱ እየሰራ ይረዳ ነበረ። እናቱ የተፈጥሮ በሽተኛ ነች። የቤት እመቤት ነች።
የትምህርቱ ሁኔታስ እንዴት ነው?
ዘንድሮ ተመራቂ ነበር።
ዘንድሮ ይመረቅ ነበር።
አዎ። እዚያ ዊንጌት ነው የሚማረው። Drafting ነው የሚማረው። ዘንድሮ እመረቃለሁ እያለ ነበረ። እና ያው ይህ በዚያ በውትድርና ዓለም ነበርኩኝ። 12 ዓመት ነው አገልግዬ የመጣሁት።
በፊት በደርግ ዘመነ መንግስት።
አዎ፣ 12 ዓመት፣ 2 ዓመት ኦጋዴን፣ 10 ዓመት ኤርትራ ነበርኩ። ያው መንግስት ለውጥ በሚባለው ዘመን ተመልሼ አገር ቤት ገባሁኝ። ከእናት ከአባቴ ጋር ስኖር ግዴታ ትዳር መያዝ ያስፈልጋል ብዬ ገምቼ የሟቹ እናት ወይዘሮ ሀብታም ያለውን አገባውና እነዚህን አራት ልጆች ለመፍጠር።
ስንት ዓመት በትዳር ቆዩ አባታችን?
85 ላይ ያገባኋት።
የመጀመሪያ ልጆት ነው?
ሶስተኛ ልጄ ነው።
ሶስተኛ ልጆት ነው።
ሶስተኛ ልጄ ነው። ሶስተኛ ልጄ ነው። እነሱን ለማሳደግ ትቻቸው ከገጠር፣ የደቡብ ጎንደር ነበር፣ ትቻቸው አዲስ አበባ መጣሁ ስራ ፍለጋ። ከዚያ መጥቼ አዲስ አበባ ኦዲትና ቢሮ ቁጥጥር በዚያ ስሰራ ነበረ። ከዚያ ደግሞ የጮራ ጋዝና ኬሚካል እዚያ በግል ድርጅት እዚያ መንግስት ነበር ከሸጠ በኋላ በዚያ ስሰራ ያው ገንዘቡ ባይበቃኝም ቤተሰብ ተበታትኖ ስለነበረ ግዴታ መሰባሰብ አለብኝ ብዬ ልጆችን ሰብስቤ አመጣኋቸው። አምጥቼ ስኖር ያው በሉም ጠጡም ጦማቸውንም አደሩ። ገበናዬን ሸሽጌ አሳደግኳቸው። ለማንም ሳልገልጽ፣ ለማንም ሳልገልጽ።
ብዙ ውጣ ውረድን አይተው ነው ያስተማሯቸው፣ እዚህ ያደረሷቸው።
አዎ፣ በጣም። የሚሰጠኝን ጫማና ልብስ እየሸጥኩ ደብተር መግዣ ሳጣ፣ አንዳንድ ደግሞ የተባረከ ችግሬን የሚረዳልኝ ሰው፣ ደብተር የሚገዛልኝ ሰው እንደው አልፎ አልፎ እና በችግር ሆዳቸውን ሞልተው ጠግበው ልብስ ጫማ ቀይረው አይደለም የተማሩት። በዚያች በዩኒፎርም ነው ውለው የሚያድሩት የሚለብሷት።
እንደዛ ሆኖ ትምህርታቸው ላይ ውጤታማ ናቸው።
ውጤታማ ናቸው። እንደውም አንዷ ሁለት ዘንድሮ ዲግሪ ልትማር እንትን ዩኒቨርሲቲ ደርሷት።
ዩኒቨርሲቲ ደባርቅ ደርሷት ነበረ። በነበረው የጸጥታ ችግር ተመልሳ መጣች።
ተመልሳ መጣ እዚህ ቁጭ አለች። በግል እንዳላስተምራት አቅም አዎ፣ አሁን ጡረታ ነበረ።
አቅም የለትም።
ጡረታ ወጥተው ይሄ ልጅ ቀለም እየቀባ ይረዳ የነበረ።
ማን?
ባጭሩ ተቀጨ።
ማን? ስመኘው።
አዎ፣ ስመኘው ይረዳ የነበረ።
አንዳንድ ነገሮችን እየሰራ የቀን ስራ ቀለም እየቀባም ያግዞት ነበረ።
ቀለም እየቀባ ከትምህርትም ሳይተጓጎል እየተማረ ነበረ። እሷ ተመልሳ መጣ። እንዳላስተምራትም አቅም የለኝም። ዝም ብላ እዚህ ቁጭ አለች።
ባለቤቶት የተፈጥሮ ህመምተኛ ናቸው አሉኝ።
ያማታል፣ ይጥላታል፣ ይጥላል፣ ሀገር ያውቃል፣ ይጥላታል።
መንፈሳዊ ህይወቱ እንዴት ነው የዚህ ቤተሰብ እስቲ ንገሩኝ።
መንፈሳዊ ህይወቱ አማኝ ነው።
አይዞት አይዞት።
ቻዩ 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 ልጄ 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 ቀኝ እጄ ልጄ ቀኝ እጄ ልጄ ምርኩዜ ልጄ ምርኩዜ ልጄ በረከት አገኛለሁ ልጄ ደፋ ብለህ ቀረህ ልጄ እንደወጣ ቀረህ ልጄ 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 እንደወጣ ቀረህ ስመኘው ልጄ። ወገን ይፈልጋል ልጄ፣ ዘመን ይፈልጋል ልጄ፣ እህቶች ይፈልጉሃል ልጄ፣ አትቅርባቸው ልጄ። ለወንድም እስማን አለው ልጄ፣ ትተው አትሂድ ልጄ። ልጄ ደርሻለሁ እያልከኝ ነበር ልጄ።
እናታችን ማን ነው ስሙ? የእርሶ ስም ማን ነው? አፍታሟ። አይዞ። ስለ ስመኘው ያሉትን እስቲ ፍቅርና እንዴት እንዳሳደጉት ስለ እሱ ንገሩኝ እስቲ እናታችን። አይዞት።
እንዴት እንዳሳደጉ ጉልት ቸርችሬ ነበር አሳድገው አባቱ። አሁን በሽተኛ ሆኜ ቤት ተቀመጥኩ።
የስመኘው የመንፈሳዊ ሕይወትና ጸባዩ ለእርሶ ለቤተሰቡ ያለው ፍቅር እንዴት ይገልጹታል እናታችን?
እንዴት ብዬ ልግለጠው? እሱ ምንም የሚያስቸግረኝ ነገር ምንም የሚለኝ ነገር እዛ ትምህርት ቤት ይሄዳል ይመጣል እንጂ ምንም የሚያስቸግረኝ ነገር ልብስ ግዙልኝ አይል፣ ይሄን አድርጉልኝ አይል፣ ይወደል መውጣትና መግባት ብቻ አያስቸግረኝም ነበር ልጅ። እንደወጣ ቀረብኝ እንጂ የሚያስቸግር ልጅ አልነበረ። ተስሌ የወለድኩት ልጅ አጣሁት፣ ወጥቶ ቀረብኝ።
አይዞት። የቀን ስራ ወይ እንደዚህ ቀለም ይቀባ ነበረ። በዛ የተሻለው አቅም እናንተን የሚያግዝ ነበረ አይደለም?
አዎ ስራ ነበር፣ ስራ ይሰራ ነበር። በቀደም እንኳን ለቀን ሰርቶ ነውና መግዛልሽ ከሰራው እዛ ቀለም የሰው ቤት ተንጠልጥሎ ሰርቶ ገና አሁን ላሳልፍልሽ ነው። አሁን ታሪካችን ሊለወጥ ነው እያለ።
አይዞት አይዞት። እግዚአብሔር ሐዘኑን የሐዘን ዳርቻ ያርግሎት። አይዟችሁ እሺ እናታችን። የተከበራችሁ ወንድሞቻችን፣ እህቶቻችን፣ እናትና አባቶቻችን፣ የእግዚአብሔር ቤተሰቦች፣ የወንድማችን የስመኘውን ቤተሰብ ከዚህ ቤተሰብ በረከት ማግኘት መቻል አለብን። በተቻለን አቅም የሚኖሩት ኪራይ ቤት ውስጥ ነው። በጣም ባላቸው እግዚአብሔርን የሚያመሰግኑ ሰዎች ናቸው። አባት በሚሰሩት የጥበቃ ቦታ ላይ የሚሰጣቸውን አልባሳት እየሸጡ፣ አንድ ለጥበቃ ሲሄዱ ቋጥረው አስይዞት የሚሄዱትን ምግብ ሶስት ጊዜ እየቀናነሱ እየበሉ ልጆቻቸው እንዳይራቡባቸው የታገሉ በጣም ጀግና አባት ናቸው። መንፈሳዊ አባት ናቸው። እኚህን ደግሞ ማገዝ አንደኛ በተቋም ደረጃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልደርስ ይገባል። ኢኮኖሚያዊም ምጣኔ ሀብታቸው ማለት ነው ልናግዝ ይገባል። በሌላ መልኩ ደግሞ ለሌሎችም አርአያ እንዲሆን የዚህም ቤተሰብ የነስመኘውን ገድል በመጽሐፍቶቿ ማስፈር ይጠበቅባታል። በሌላ መልኩ ደግሞ የመንግስት አካላት ደግሞ ጧፍና ሻማ በያዘ ወንድማችን፣ ታቦት አከብራለሁ ብሎ በወጣ ወንድማችን ላይ ኢ ሰብአዊ ድርጊት የፈጸመውን ተከታትሎ ፍትህ ያስፈልጋል። የእነዚህ እናትና አባት እንባ የእኛም እንባ ሊታበስ የሚችለው በፍትህ ስለሆነ በማን አለኝ አለብኝነት በተተኮሰ አላስፈላጊ የሆነ ጥይት የወንድማችንን አተናል። ሶስት ወንድሞቻችን አተናል። ፍትህ ያስፈልገናል። በሌላ መልኩ ግን የዚህ ቤት ቤተሰብ ከወንድማችን ከስመኘው ተምሮ ተመርቆ ስራ ይዞ ሊያገኝ የነበረውን ምጣኔ ሀብታዊ እኛ ማካካስ መቻል አለብን። በሌላ መልኩ ደግሞ የስመኘው እህት አሁን በነበረው የደባርቅ አካባቢ ላይ በነበረው የጸጥታ ችግር ትምህርቷን መከታተል ስላልቻለች እዚህ ነው ያለችው። በግልኛ እሷን ማስተማር መቻል አለብን። የተከበራችሁ ወንድሞቻችን ይህንን ትኩረት ሰጥተን መስራት አለብን። እግዚአብሔር የሁላችንንም መጨረሻችን ያሳምርልን። ወደ አባታችን ይላሉ።
እኔ ስችለዋለሁ፣ እሷ ነች እንጂ አልችለው ያለችው፣ አልችለው ያለችው እሷ ነች እንጂ እኔ ሰው አጣርጌዋለሁ። ሞቱን መከራውንም አውቀዋለሁ። እዚያ በረሃ
በውትድርና ስንት ዓመት ነው? 12 ዓመት ነው ያሉኝ።
12 ዓመት በደንብ።
አገሮትን አገልግለዋል። አዎ፣ እግዚአብሔር ይመስገን።
በደንብ አገልግያለሁ።
ቤተሰቦትንም ሰብስበው ለቁም ነገር ያሉት የኢኮኖሚያዊ ችግር ሳይበግሮት ልጆችን አስተምረዋል።
አዎ። አሁን መጨረሻው ልጅ 10ኛ ክፍል፣ መጨረሻው ልጅ
10ኛ ክፍል ነው እሱ ነው።
10ኛ፣ 10ኛ ክፍል።
አሁን ዋናው ነገር ወንድማችን ስመኘው ሰማዕትነቱ በየጊዜው እንዲዘከር እንፈልጋለን። የእናንተንም ደግሞ ለመደገፍ ጥረት እናደርጋለን። እናንተን የምትኖሩበት ቤት እንዴት ነው? ስለሱ ንገሩኝ። ይህ የምትኖሩበት
ይሄ ከመጣን 9 ዓመታችን። እግዚአብሔር ይስጣት ሴትየዋ።
አከራይዋ።
ክራይ ጨምር ብላ አፋ ወጥታ አትናገር። እኔ በራሴ ሀሳብ ያው አለ አይደለም ሸም ይሆናል ዝም ብለን ካለኝ እየጨመርኩ በ9 ዓመት እስካሁን ድረስ 800 ብር ነው እስካሁን።
የሚገርም ነው።
800 ብር፣ ለምጣድ 150 ብር፣ ከዚያው በላይም።
ግን ከዛ በላይ ሊከራይ ይችላል ነው በዚህ አካባቢ?
አዎ፣ በጣም ምን አለ እና ከእሷ የተጋገረ ካለ ለልጆችን በጣም ከመጠን በላይ ልጆችን ያሳደገች እሷ ነች ማለት ይቻላል። እናታቸው ነች።
ማን ነው ስሟ?
ወይዘሮ ሙሉ። እና መብራት 24 ሰዓት በአበራ ልጆቹ ሲያጠኑ አበራ የለም። ሲበራ ያድራል፣ ሲበራ ያውላል።
እግዚአብሔር ይስጣት።
በጣም ትልቅ፣ በጣም ትልቅ፣ ከምንም በላይ ከምንም በላይ እንደርሰው አጠቃላይ እንግዲያውን የሸኙ ድንኳኑን አወጡ፣ ሙሉ ንብረቱን አወጡ ነው የሸኘልኝ እንግዳው።
የአካባቢው ሰው።
አዎ፣ የአካባቢው ሰው የተባረከ ነው። እኔ በልጆቼ ነው እንጂ የምጠራ ስሜን ዘውዱ ላይ ጠሩኝ። አካባቢ የስመኘው አባት ተብዬ ነው የምጠራ። የትዕግስት አባት ተብሎ ነው የሚጠራ። ልጆቼ ከሰው ጋር አስታውቀውኛል። እኔ ጠዋት በ11 ሰዓት ገብቼ 4 ሰዓት ሰርቼ መጥቼ ሲደክመኝ ትኝት ነው የምለው። ሰው አላይ ይደክማል። እና የልጆች ነገር የዚህ የሰፈሩ በጣም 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 ልጄ ወደ ደባርቅ ተጠርታ ዩኒቨርሲቲ ስትሄድ ወጥቶ ነው የሸኛት። ወጥቶ ነው የሸኛት። እኔ በጣም ነው ያለቀስኩት። ለካ ልጆች ሰው ይህንን ያህል ይወዳቸዋል ብዬ ሸኝቷል። ከዚያ ችግር ሲፈጠር ደግሞ መጥተው እኔን አይዞ እያጽናኑ ትመጣለች እያሉ እያጽናኑ በህይወት መጣችልኝ።
እግዚአብሔር ይመስገን።
ምክንያቱም ከዚህ ቀደም በእህት እህቶቻችን በዚያ ያየሁት በእኔም ሊደርስ ነው ብዬ በጣም ውስጤ ተጎድቶ ነበር እና ተመስገን ፈጣሪ እግዚአብሔር ለሱ ይድረሰው።
የደረሰ ነገር አለ። አሜን። እርስዎን አሁን ለማገዝ የሚፈልግ ሰው የባንክ አካውንትና ስልክ ቁጥር ይፈልጋል። ስለዚህ እንደው እኛ እንደ መብት አንቆጥረውም፣ እንደ ግዴታም ነው። እናንተ መደገፍ ማገዝ ግዴታችን ነው እና የባንክ አካውንትና ስልክ ቁጥሮትን ይነግሩኛል። እሺ።
እሺ።
ንገሩኝ።
0923 50 07 75።
እሺ። 50 07 75። በዚህ ስልክ ቢደወል ይገኛሉ።
ይገኛሉ።
እሺ፣ የባንክ አካውንቶትን ስጡኝ።
እሺ።
ማን ነው ስምዎትን ንገሩኝ።
ዘውዱ መለሰ ታረቀኝ።
እሺ። እግዚአብሔር እንግዲህ ከእርሶ ጋር ይሆንልን። አይዞት፣ በረከቶ ይደርብን። የሰማዕት አባት ኖት።
እንዴት እንደሚያድሩ ይታወቃል። አንዳንዱ ደግሞ እንደ ዛሬቱ አከራይ የተባረከ አከራይ አለ።
እርሶን ያከራዩት ወይዘሮ ሙሉ ጥሩ ሰው ናቸው። ለ9 ዓመት ኪራይ ጨምረውብኝ አያውቁም።
አያውቅም። ራሴ ካልጨመርኩ በስተቀር ራሴ ነኝ። በ200 ነው በ300 ብር ነው የገባው ስገባ። ከዚያ በኋላ ነው ህሊናዬ እንትን እያለ እሳቸው እንደው ያው ሊሉም ቢፈልጉ ኪሴን ያውቁታል።
እንጂ እሳቸው እንደዚህ ብሎ ያውቁታል።
ይከብዳቸው።
እግዚአብሔር ይስጣቸው። ትልቅ ሰው ናቸው እሳቸው።
በጣም።
ትልቅ አስተሳሰብ ነው ያላቸው።
ኧረ ልጆችን ያሳድጉ እሳቸው ናቸው። ከሚበሉት አብልተው፣ ከጋገሩት ሰጥተው፣ ከጠመቁት አብልተው ነው በማድረግ ነው የሚጦሯቸው ልጆችን።
እሺ፣ እሺ፣ እሺ። አባታችን አቶ ዘውዱ መለሰ እግዚአብሔር ሀዘኖትን የሀዘን ዳርቻ ያርግሎት። እኛ ደግሞ ነፍስ ይማር አንልም፣ የምንለው በረከቱ ይደርብን ነው የምንለው። ምክንያቱም ይህ ወንድማችን በቤተ ክርስቲያናችን ትምህርት መሰረት ሞተ ሳይሆን ሰማዕት ሆነ፣ የነ ቅዱስ ጊዮርጊስ በረከት ስላደረበት ማለት ነው። ስለዚህ በረከቱ ይደርብን፣ የእኛን ደግሞ አሟሟታችን እንደሱ ያሳምርልን ነው የምንለው። አይዞት እሺ አባታችን፣ በተቻለን አቅም ከጎኖት ነው የምንሆነው። እሺ አባታችን።
ፈጣሪ አለ። እስከ ዛሬም ከፈጣሪ ጋር ነው። በእምነት ነው። እሱን ያመነ የሚጎዳ ሰው የለም።